አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ እንዴት ቆያችሁኝ? ቀንና ሌላችሁስ እንዴት እያለፈ ነው? እኔ ጋር ሁሉም ሸጋ ነው አልሐምዱሊላህ። ቅዳሜና እሁድ እንግዲህ እረፍት አድርገን ተመልሰናል። እንግዲህ ላለፉት 20 ክፍሎች ባልበሩ ሻማዎች ታሪክ ላይ ብዙ ነገሮች እንደተማራችሁበት እንደተጠቀማችሁበትና እንዳያችሁበት ተስፋ አደርጋለሁ። ስለወደዳችሁት እንዲሁም ለምትሰጡኝ አስተያየት ከልብ አድርጌ በድጋሚ አመሰግናችኋለሁ። ዛሬም እንግዲህ እንደተለመደው ከሰኞ እስከ ጁምዓ ድረስ ያሉትን ክፍሎች እለቅላችኋለሁ። ዛሬ ክፍል 21 ያልበሩ ሻማዎች ይቀጥላል። ለምትሰጡኝ አስተያየትና መልካም comment ኣችሁ በድጋሚ እያመሰገንኩኝ አሁንም subscribe፣ share እያደረጋችሁ ያላችሁን ማንኛውም አስተያየት በ comment እንድትጽፉልኝ በአክብሮት እጋብዛለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ላላህ ብዬ ወዳችኋለሁ። ያልበሩ ሻማዎች ክፍል 21 ይቀጥላል። መልካም ቆይታ ይሆንላችሁ። ያልበሩ ሻማዎች ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 21። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። እንደህና አደርክ ይዙ፣ እንደህና አደርሽ ይኩ። በድጋሚ ዛሬ ማረፈድሽ አይደል ብሎ ፈገግ አለ ሰዓቱን እያሰረ። አዎ በድጋሚ ግን ይቅርታ ይዙ፣ አንድ የማናግርህ ነገር ነበረኝ። ታዲያ ንገረኛ፣ ምን ችግር አለ? ያው ማለቴ እንዴት ብዬ እንደምነግርህ አላቅም። ማለቴ በጣም ያሳፍራል፣ ግን የግድ ማወቅ አለብህ። ይኩ ፈታ ብለሽ ንገሪኝ፣ አብሽሪ። እኔ ማለት እኮ ያው አሁን ላይ ወንድምሽ ማለት ነኝ አለ ውስጡ የቀረችውን ሀቅ ለራሴ እያስታወስኩ። አዎ ልክ ነህ። አንተ ልክ እንደ ወንድሜ ነህና በጭራሽ ላስከፋህ አልፈልግም። ግን በቃ አትታዘበኝና ይዙ የካፌውን ስራ ማቆም አለብኝ። እንዴ ለምን? ምክንያቴ እንኳን አሳማኝ አይደለም፣ ግን በቃ ስራው ከኔ ጋር የሚሄድ ስላልመሰለኝ ነው። ከበኑም ጋር ኮምፒውተር class ልንጀምር አስበናልና ያው በቃ ትረዳኛለህ አይደል? ኢዘዲን ትንሽ አሰብ ካደረገ በኋላ ገብቶኛል፣ እረዳሻለሁ እኮ ደስ ያለሽን አድርጊ፣ እኔ አልታዘብሽም። ያው መጀመሪያውንም አይሆንም ብዬሽ ነበር። አንቺ ጤንነትሽንና ደስታሽን ጠብቂ፣ ሌላው ምንም ማለት አይደለም። በጣም አመሰግናለሁ ይዙ፣ ግን የብሩን ነገር አልረሳሁትም። እሺ በሆነ መንገድ እንደምመልስልህ ቃል እገባለሁ። ታያ ይኩ ጥሩ አውርተን አታስከፊኝ። ያ ብር ስጦታ እንጂ ብድር አይደለም። እሺ አሁንም የሚያስፈልግሽ ከሆነ የፈለግሽውን ያክል ገንዘብ ልሰጥሽ እችላለሁ። የኔ ገንዘብ ማለት ለአንቺ ብድር አይደለም። ይዙ ከልቤ ነው። ምን እንደምልህ አላቅም፣ ብቻ አላህ ያክብርልኝ። በጣም አመሰግናለሁ። የራሱ አይመሰገንም ብሎ ፈገግ አለ። በቃ ፈታ በይ፣ የሚያስፈልግሽ ነገር ካለ ደውይልኝ። ካፌውም ጋር ለስራ ባይሆን አንዳንዴ ብቅ በይ፣ ለቤቱ በረካ ትሆኛለሽ። እሺ እመጣለሁ። መልካም ቀን ይሁንልህ። ላንቺም። ሐምሌ እየገሰገሰ ነው። የካፌውን ስራ አቁሜ ከበኑ ጋር ኮምፒውተር class በአንድነት እየተማርን ነው። ከበኑ ጋር አንድ ላይ መኖር ብቻ ሳይሆን አንድ ክፍል ውስጥ መማር መታደል ነው። እኔ ስለ ሸበላው መምህሯ አስጠይቃት እሷ ከጥያቄው ስትሸሽ እንደ ተፋጠጥን አለን። ግን የአይመን ሳምንቱን ሙሉ መጥፋት አስጨንቆኛል። ከትምህርት ቤቱ ፊት ለፊት ካለው ካፌ ጋር ቁጭ ብለን dessert ኣችንን እያጣጣምን ነው። ያው እያጣጣምን ከምል እያጣጣመች ብል ይቀላል። ቆይ ይህንን ጣፋጭ ተይ ብልሽ አልሰማልሽኝ አይደል? እንዲያውም ስለቀነስኩ ልታመሰግኝኝ ይገባል አለች ቀበጧ በናት አይስክሬሟን እያጣጣመች። በጣም ቀንሰሻል እንጂ ብቻ በዚህ አያያዝሽ ጥርስሽ ታማሚ እንደሚሆን ምንም ጥርጥር የለኝም። ማነሽ ነርስ ኢክራም፣ የጣፋጭ ጥቅሙ ቢገባሽ ተይ አትይኝም ነበር። አንቺም እኮ ትንሽ ብትበይ ጭንቀትሽም ይጠፋልሽ ነበር። የእኔ ጭንቀት በጣፋጭ ይጠፋል ብለሽ ነው? ቆይ ከዚህ ሁሉ ለምን አትደውይለትም? በኑዬ ታውቂ የለ እኔማ በራሴ ግፊት ወደ እኔ እንዳይመጣ እየታገልኩ ነው። ደግሞ ራስሽ አይደል ድንበሩን እንዳትጥሱ ተጠንቀቁ ያልሽው? አዎ ብያለሁ። ግን በኩለ ሌሊት የተገናኛችሁ ሰዎች ስልክ ብትደዋወሉ ተአምር አይፈጠርም አይደል? ደዊና ለምን እንደጠፋ ጠይቂ። መልሱን ከሰማሽ በኋላ ስልኩን ዝጊው። ቀላል ነው። አንቺ ከጣፋጭሽ ጋር ከተገናኘሽ ሁሉም ነገር ቀላል የሚመስልሽ። ለዛ አይደል ቅመሽ የምልሽ? ኦፍ በኑ፣ እንደውም ባንቺ ልክ እደውልለታለሁ። ወዲያውኑ ለአይመን ደወልኩለት። ስልኩ አራት ጊዜ ጠራ። አያነሳም? አዎ አያነሳም። አሁን ይበልጥ ጨነቀኝ። አሞት ይሆን እንዴ? እኔ እንጃ ውዴ፣ ደግመሽ እስኪ ሞክሪ። እንዴ ደወለ በኑ። አንሿ ታዲያ። Hello አይመን። ዋልኩም ሰላም። አልሐምዱሊላህ ደህና ነኝ። አንተስ ደህና ነህ? ማለቴ በሰላም ነው የጠፋኸው? አዎ። ድምፅህ ግን ልክ አይመስልም። አሞሃል እንዴ? አይ እኔ አልመሰለኝም። እሺ ይቻላል። ኢንሻአላህ እመጣለሁ። በቃ እሺ፣ ደህና ዋል። ስልኩን ዘጋሁት። ምን አለ? ደህና ነኝ ነው የሚለው፣ ግን ድምፁ ልክ አይደለም። እና ነገ የምነግርሽ ነገር አለ አለኝ። በኑዬ ስለ እናቴ ወይም ስለ እህቴ የሰማው አንድ ነገር ይኖር ይሆን? አይ አይመስለኝም። ያቺ ተንከሲስ ሚስቱ የሆነ ነገር አድርጋ አቃጥሎ ነው የሚሆነው። ላይሆንም ይችላል በኑ። ስለ እህቴ ወይም ስለ እናቴ የሆነ መጥፎ ነገር ሰምቶ ሊነግረኝ ከብዶት ይሆናል። ለዛም ይሆናል የጠፋው። ኦ ቆንጂት፣ ወዴት ወዴት? አይመን እንዲህ አይነት ትልቅ ነገር ይዞ ሊደብቅሽ አይችልም። በቃ ስለ ሁሉም ነገር እነግርሻለሁ ብሎሻል። በከንቱ ራስሽን አታስጨንቂ። ይልቅ ይችን ጣፋጭ taste አድርጊያት፣ ታረጋጋሻለች። አሰላሙ አለይኩም። አይመን የቀጠረኝ ቦታ ጋር ስደርስ ወንበሬን ስቤ እየተቀመጥኩ፣ ዋሌኩም ሰላም፣ እንዴት ነሽ እኮ? አልሐምዱሊላህ፣ አንተስ? አልሐምዱሊላህ። አይመን ምንድን ነው? ምኑ? ፊትህም ድምፅህም ሁኔታ ሁሉ ደህና አይመስልም። እየተፈጠረ ነገር አለ? አሞሃል? አይ ሁሉም ሰላም ነው። አለ አይደል ዝም ብሎ ነገር ነው። ይቅርታ አስጨነኩሽ አይደል? እና 10 ቀን ሙሉ የጠፋኸው ያለምንም ምክንያት ነው? ቆይ ስለ ቤተሰቦች ያገኘው አዲስ ነገር አለ? አይ እኮ እንደዛ ቢሆን ዝም እልሽ ነበር። እሺ የሆንከውን ንገረኛማ። ታውቀሃል ግን ከመጣው ጀምሮ ለአንድም ሰከንድ አይኔን አላየህም። ከኔ እየሸሸህ ነበር። ይህስ ምክንያት የለውም? ቆይ እኔ ያደረግኩ ነገር አለ? እኮ እኔ ደህና ነኝ እና አንቺ ምንም አላደረግሽኝም። ትንሽ ብቻ ደብሮኝ ነው። እኮ ለምን? እሱን ምሳ እየበላን እነግርሻለሁ። እጆቹን ወደ አስተናጋጁ አውለበለበ። ደፍሬ ነግሬው እንኳን አሁንም አይኖቼን ማየት አልቻለም። አይኖቼን ሽሽት አይኖቹን እዚህም እዚያም ያንከራትታቸዋል። ድብርት ሲል ሊያቀለው ፈለገ እንጂ ከባድ ነገር እንደተፈጠረ ከሁኔታው ማወቅ ችያለሁ። ምሳችንን ካገባደድን በኋላ አይመን ኮካውን እየተጎነጨ በትንሹም ቢሆን ከአይኔ ጋር የገጠመውን ጥልጥሎ ለመታረቅ እየታገለ አንደበቱን እንዲህ ሲል ፈታ። ኢኩ እየተደበርኩት ከአንቺ ልርቅ ስለሆነ ነው።
ይህን ሳምንት የጠፋሁትን በዚህ ምክንያት ነው። ይህንን ሳምንት እኛ ቤት ቀላል የማይባል ድግስ ነበር። ትውውቅ፣ ቅልቅል የሚሉት ጣጣ። በዚህ ቢያልፍ ምንኛ ደስ ባለ። የሙኒራ ቤተሰቦች ቀድመው ግብዣ ስለጠሩ አሁን ደግሞ ሀረር ያለው አጎቴ መልስ ጠርቶናል። ገባኝ። እና ወደ ሀረር ልትሄዱ ነው? ያው ግድ ነው። ከነገ በኋላ እንሄዳለን። ደግሞ ክፋቱ አጎቴ አዲስ ጅም ቤት ስለከፈተ ግቢ እስክመለስ ድረስ እንዳግዘው ጠይቆኝ አባቴም እሺ እንድለው ነግሮኛል። ስለዚህ ግቢ እስክመለስ ድረስ እዛው መቆየት አይቀርም። እና ይሄ ብቻ ነው ያስደበረ? አንቺን አላስደበረሽም? ከወራት በላይ ለሚሆን ጊዜ አንተያይም። በጣም ቀላል ነገር ነው እንዴ? ምን ሊሰማኝ እንደሚችል በደንብ ታውቃለህ። ግን ያልከውና የሆንከው ነገር አልተመጣጠኑም። እንዴት? ዓይንህ ውስጥ ያለው ዳመና በሆነ ነገር በጣም እንዳዘንክ ይተርካል። አንደበትህ ደግሞ ሌላ። አይመን ቀጠለ። አይኩ ከሚወዱት ሰው ርቆ ካልፈለጉት ሰው ጋር ደግሞ ያለ ውዴታ መዋልና ማደር ከባድ አይደለም ብለሽ ነው? ያውም የሚረጉበትን ዓይን ሳይመለከቱ መጽናኛውን ከራስ አርቆ ለወራት ዕድሜ መነጠል ቀላል ነው ብለሽ ታስቢያለሽ? ቢሆንም በጅምህ ትጽናናለህ። ትንሽ ፈገግ አለ። ዛሬ በተቃራኒ አጽናኝ ሆነሽ መጥፋቴን ይበልጥ እያጠነከርሽ ነው ማለት ነው። እንደዛ ከሆነ መሄዴ በጣም አስጊ ነው የሚሆነው። አሁን ትንሽ ለቀቅ ያለው ይመስላል። አይመን፣ የካፌውን ስራ ትቼ ከበኑ ጋር ኮምፒውተር እየተማርኩ ነው። ሌላ ምንም አዲስ ነገር የለም ስለው ትኩር ብሎ አይቶኝ ኢኩ አለኝ። በአይኖቹ አቤት አልኩት። አንገቱን እየደፋ ተይው በቃ አለኝ። አይመን፣ ባትነግረኝም ልትነግረኝ የምትፈልገውን አንደበትህ ውስጥ የታፈነውን ስሜትና ቃላት በደንብ አውቀዋለሁ። እኔ ምንም ባልልህ ምን ልልህ እንደምፈልግ ታውቀዋለህ። እየበሰበሰ ዝናብ አይፈራም። መንገዳችን መለያየት አንድም መሆን ካልቻለ በቆምበት ቦታ እንቆማለን። እኔ ሁሌም ቦታዬ ጋር ነኝ። አንተም እግሮች ሳይሆን ልብህ ያረፈበትን ቦታ አምነዋለሁ። ራስህን ብዙ አታድክም። ሰላም ደርሻለሁ፣ ግን ሰላም አይደለሁም። የእኔ ሰላም በአንቺ ልብ ውስጥ ያለኝ ቦታ ነው። ከራሴ ጋር ያጣላኝ ታሪኬና ዛሬ ነው። ግን እመኚኝ፣ አንድ ቀን ተባብረው ታሪክና ትዝታ ብቻ ሆነው ይቀራሉ። አንቺ ደግሞ በታሪኬ ተቀርጸሽ ዛሬ ላይ ነግሰሽ ተስፋዬ ነው በምለው ነገ ላይ እንደምትኖሪ አልጠራጠርም። ቦታሽ ላይ ጠብቂኝ፣ ቦታዬን ይዤ እመጣለሁ። ምሽት 2:30 ላይ የኢሻን ሰላት ሰግጄ ዚክር እያደረግኩኝ ሳለ የተላከልኝ መልእክት ነው። አነበብኩት። ባፈቀርኩት ሰው መዳፍ የተጻፈውን ወርቅ አንደበት አነበብኩት። እንባዎቼ መስገጃው ላይ ሲያርፉ ዙላይካን ጥፋቷን ምረህ ፍቅሯን የሸለምካት ጌታዬ ሆይ ከምወደውና ከሚወደኝ ሰው አገናኘኝ፣ በማልችለው አትፈትነኝ። ማግኘት መገናኘት ሳለ በናፍቆትና ማጣት አትቅጣኝ ስል እጆቼን ዘርግቼ ጌታዬን አብዝቼ ለመንኩት። ህልምሽን ንገሪኝ። ምድሪቱ በምሽት ብትዋጥም ከተማዋ ላይ የተተከሉት መብራቶች ግን የሰጧት ብርሃን ከተማዋን እሳት ላይ ተጥዳ የምትቆላ በቆሎ አስመስለዋታል። ከምዕራብም ከምስራቅም ዓይን የሚወጋ ብርሃን ተጥለቅልቋል። ፍካት እያንሳፈፋት ግለቱ እያቀለጣት ያለ ይመስል በዚህ የብርሃን ምሽት ላይ በሰፋፊ መስኮቶች በታጀበ ክፍል ውስጥ በአንደኛው መስኮት ላይ ነጩን መጋረጃ አልፎ ጸጉሬን ከወዲህና ወዲያ የሚያንሸራሽር ንፋስ ይነፍሳል። ነፋሱ አየር ብቻ ሳይሆን በልኬት የተለቀቀ ፍቅርን ልቤ ላይ የላከ ይመስል መላ ሰውነቴ የፍቅር ጥሙን ሊቆርጥ ተሰናድቷል። ፀጉሬ ጀርባዬ ላይ የፍቅር ንፋስ እያውለበለበው ለመርጋት ይታገላል። መኝታ ክፍሉ ግሩም መዓዛ ባለው ሽታ ታፍኗል። የለበስኩትን ስስና ነጭ የሌሊት ቀሚስ የቁም ሳጥኔ መስታወት ላይ ቆሜ እየተፍለቀለኩኝ አየዋለሁ። በጣም የሚያምር ነጭ ቢጃማ ነው። ክፍሉ ሁሉ በነጭ ቀለም ተውቦ የምድርን ገነት አምሳል ሆኗል። ራሴን በፈገግታ መስታወት ውስጥ አየሁት። እንዲህ ፍክት ብዬ ከልቤ የሳኩት ለመጀመሪያ ጊዜ ይመስለኛል። ከመሳቅ አልፎ መፍለቅለቅ እንደ ልጅም ያቅበጠብጠኝ ጀመር። ምክንያቴም አራተኛው ጣቴ ላይ ያለው የወርቅ ቀለበት ነው። ያንን ጉረኛና ቆንጆ ወጣት አገባሁት። በቀትር የተገደበው ደስታችን ለሌሉ ቦታውን ለቋልና የጥምረታችን ጉዞ የምንጀምርበት ምሽት አሃዱ ብሏል። ውዱና የልቤ ንጉሥ በግላጭ ውበቴን ሊመለከተው ነውና ውበቴን በውበት ቀምሬ እምር ብዬ እየጠበቅኩት ነው። ግርዶ ተገፎ እንባችን ታብሶ ሰባራ ልባችን ተጠግኖ የተነፋፈቀው ጀሰዳችን የናፍቆት ጥሙን ሊያረካ ነው። ይኸው የልቤ ንጉሥ ከተፍ አለ። ህልማችን እውን መሆኑን ባለማመን እንባ እንዳቀረረ ነው። የደስታው ስካር እውነታውን እንዲፈራ እንዳደረገው ያሳብቅበታል። ውበቴን አድንቆ እንደሚወደኝ ለመንገር ቢታገልም ከእንቅልፉ እንዳልነቃ ህልመኛ ደስታው ፍርሃትን ወልዶ ከቅርብ ርቀት ሆኖ በስስት ይመለከተኛል። አብቅቷል የኔ ንጉሥ፣ አብቅቷል። ላንራራቅ ላንጣመር ከዛሬ ቀን ጀምሮ አንድ ሆነናል። ከእንግዲህ አናነባም፣ ከእንግዲህ አንከፋም የኔ ንጉሥ እያልኩኝ ወደ እሱ ዘንዳ ተቃረብኩ። የተቋጠሩት እንባዎች መንገድ አስፍተው ወረዱ። እጆቹን በነፃነት ያለ ፍርሃት ያዝኳቸው። ጭምቅ አድርጎ አቀፈኝ። ተዋወቅን። ቆዳዎቻችን፣ ትንፋሾቻችን፣ ጠረኖቻችንም ተዋወቁ። ድልድዩ ተቀጠለና ድንበሩ ተሰበረ። አይኖቻችን ያለ ፍርሃት ተያዩ። ተጣመርን፣ ተቃቀፍን፣ አንድ ሆነን፣ ሰመጥን፣ ላንንሳፈፍ ሰረግን። የሳቅ ድምፆች ተስተጋቡ። የኔ ሚስት አለኝ፣ እመቤቴ ብሎ ጠራኝ። ሀላሌ፣ የኔ ንጉሥ፣ የኔ ባል ስል ፎከርኩኝ። እንቅልፍ እኛን ፈራን። ሌሉ በጣፋጭ ጣዕም፣ በግሩም እይታ፣ በጥዑም ዜማ፣ ከአንጀት በሆነ ሳቅ ያለመሰልቸት መተያየት ሊነጋ ማለ። ፍቅር ራሱ እኛን ምሳሌ ያደረገ። አመሰገነን፣ ተባረኩ ብሎም መረቀን። አእዋፋት ሚዜዎቻችሁ ነን እናጅባችኋለን ብለው ቃል ገቡልን። የጫጉላነት ሽታ መኝታ ክፍሉን አናወጠው። ሙሽሮች ሆንን፣ ቀበጥን። በሐላል አልጋችን ላይ ያሻችንን ሆንን፣ ደመቅን፣ ተዋብን። አፈቅርሃለሁ፣ አፈቅርሻለሁ ተባባልን።
መናኸሪያ ሳይደርስ የሚወርድ አለ? መናኸሪያ ሳይደርስ የሚወርድ ካለ ቀድሞ ይናገር። አረ ወራጅ አለ፣ እዚህ ጋር አውርደኝ ሹፌር
የሚል ድምፅ በስሱ ስሰማና መኪናው እርግት ብሎ ሲቆም ከኃይለኛው እንቅልፍ የነቃሁ። ግን ደንግጬ ድንብርብሬ ወጥቶ እየተደነባበርኩ፣ ኢኩ ደህና ነሽ? ምነው ደነገጥሽ? ህልም እያየሽ ነበር እንዴ? የሚያስፈራ ህልም ነው? እያለ አይመን ይጠይቀኛል። አሁን ገና በቅጡ ነቃሁ። ያ ረቢ፣ ያ ጀነት በሚመስል ስፍራ እንደዚያ በደስታና በሳቅ
ያሳለፍነው ውብ ምሽት ህልም ነበር? እንደ ጨቅላ ባባው ያየሁት ህልም ውስጥ ታሪክ ሆኜ በቀረው ወይም ከእንቅልፌ ባልነቃው ስል ተመኘው። እንዴት ያለ የተዋበና ያማረ ህልም! እንዴት አይነት ቀፋፊ እውነትና መንቃት ነው!
ምን ነው ባልተኛው፣ ምን ነው ባልነቃው። እምባዬ አይኔ ላይ ተሰነቀረ። ሁኔታዬ ግራ የገባው አይመን ኢኮ ደህና ነሽ? ተመልከቺ ዲላ ደርሰናል። ቆይ ህልም እያየሽ ነበር አይደል? ምን አይተሽ ነው? ደግሞ እየቃዠሽ ነበር። ምን አልኩኝ አልኩት እያፈርኩም እየፈራሁም። በስተመጨረሻም ተገናኘን፣ በስተመጨረሻም ተገናኘን ደጋግመሽ እያልሽ ነበር። ሌላስ ምን አልኩኝ? እየሳቅሽ ነበር። ቆይ ምን አይተሽ ነው? ስለ እኔና ስለ አንቺ ነው? ምን በምን አወክ? ገምቼ ነው። ስለዚህ ልክ ነኝ? አአ በቃ ደርሰናል እንውረድ ብዬው ከባሱ ማንም ሳይቀድመኝ በፍጥነት ወረድኩ። ህልምሽን ንገሪኝ። ምን ብዬ ነው የምነግርህ? አቅፌህ ሌሊቱን እንዳነጋው ሙሽራ ሆኜ ስታቀብጠኝ እያቆላመጥከኝ ጠርተህ ፍቅርህን እንዴት እንደተናዘዝክልኝ እንዴት እንደነበረ ነው የምነግርህ። ምኑን ነው የምነግርህ አይመን? ከባሱ እንደወረድኩኝ ሻንጣችንን ለመረከብ ወደ ባሱ ሆድ እየተጠጋው አንሰላሰልኩ። ወዲያውኑ ተሳፋሪዎቹ ተግተልትለው ወጡ። የጥቅምት አበቦች አብበዋል። የእረፍት ጊዜያችን አልቆ ወደ ግቢ እየተመለስን ነው። መንገደኛው ሁሉ ጓዙን ጉዝጓዙን ከተረከበ በኋላ ሁሉም ወደ ጉዳዩ ተበተነ። እኔና አይመን የሳሚን መኪና ጥበቃ ለደቂቃዎች ቆምን። ከመናኸሪያ እስከ ግቢ የሚያደርሰን ሳሚ ነው። ሳሚ ማለት የዘወትር የጁስ ቤት ደንበኛችን ባለቤት ነው። ሳሚ ቆንጆ መስተንግዶና ጥራቱን የጠበቀ የጁስ ቤት ባለቤት ነው። Fresh እያለን ሁለተኛ ሴሚስተር ከዚያ በኋላ ቤቱን ቤታችን አድርገነው ስለነበር ከሳሚ ጋር የጓደኛ ያህል ተቀራረብን። ሳሚ ከጁስ ቤቱ ስራው ባሻገር የታክሲ ሹፌርም ነው። ለዛም ነው መምጣታችንን አይመን ሲነግረው እስከ ግቢ ካላደረስኳችሁ ብሎ ለእኛ ብሎ የመጣው። በስተመጨረሻም ሳሚ እየተፍለቀለቀ መኪናውን ክላክስ እያደረገ መጣ። ከአይመን ጋር የናፍቆት ተቃቅፈው ሰላምታ ተለዋወጡና ወደ ውስጥ ገባን። ልክ ከፊት ወንበር እንደተቀመጠ አይመን ሳቅ በተቀላቀለ እይታ እየተመለከተኝ
እሺ እየጠበቅኩሽ ነው እኮ ነግረሽኝ ብትገላገይ ይሻልሻል አለኝ። ወይ አይመን በቃ እርሳው፣ እኔ ራሱ ከደቂቃዎች በኋላ መርሳት አይቀርም፣ ቅዠት ሳይሆን አይቀርም እኮ ሳትረሺው ንገሪኝ። ከማን ጋር ነው በስተመጨረሻ የተገናኘሽው? እኮ በአላህ ንገሪኝ። ምን ምንድን ነው የምሰማው? አይመን ህልሜ ላይ ልክ አሁኑ እንዳለኝ እያቆላመጠ እየጠራኝ ነበር። ቃሉ አሸነፈኝ። ልነግረው ተሰናዳሁ። ስለዚያ ውብ ሌሊት ልተርክለት አንደበቴን አሰላው፣ ግን አልቻልኩ። እሺ እነግርሃለሁ፣ ግን በአንድ ነገር እንስማማ። በምን?
ልክ dorm ከገባው በኋላ ምን እንዳየው በ text እነግርሃለሁ። አሁን ለምን አትነግሪኝም? እንዲያውም ይቅር በቃ። እሺ ተስማምቻለሁ። በስተመጨረሻም ሳሚን አመስግነን ወደ የዶርማችን ተለያየን። እየጠበኩሽ ነው የሚል text ስልኬ ላይ ሲገባ የማስተካክለውን ልብሴን ተውኩትና ላይቀርልኝ ጊዜ መፍጀት ብዬ ህልሜን አጠር አድርጌ ህልሜ ላይ ስላየሁት ሙሽራ እንዲሁም ውብ ክስተቶች አጠር አድርጌ ተረኩለት። በአንጻሩ ግን የሚሰጠኝን ምላሽ ላለማየት ስልኬን አጥፍቼ ልብሴን ወደ ማስተካከል ተመለስኩ። ወዲያውኑ የዶርማችን በር በቀስታ ተንኳኳ። አልሐምዱሊላህ
Dorm ስገባ ከእኔ ቀድሞ የመጣ ሰው ስላልነበረ እንዲሁም ብቻዬን ስለነበርኩኝ በጣም ፈርቼ ነበር። በስተመጨረሻም አንድ ሰው መጣ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮች ክፍል 22 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe በማድረግ እንድታበረታቱኝ እንዲሁም ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።